እግዚአብሔር አምላካችን የተመሰገነ ይሁን። እንደምንሰነበታችሁ። የእግዚአብሔርን ቃል ደግሞ ዛሬ ከኔ ጋር አብረን የምንካፈለው የሐዋርያው ጳውሎስ መልእክት ለቲቶ የጻፈውን ይሆናል። በጌታ በኢየሱስ ክርስቶስ ስም መጀመሪያ የመልእክቱን ክፍል ከመሰዊያው ሲነበብ እንደሰማነው አብረን እናነባለን። አመፀኞች፣ ለፍላፊዎችና አታላዮች የሆኑ ብዙ ሰዎች አሉና በተለይም እነዚህ ከተገረዙት ወገን ናቸው። እነዚህን ዝም ማሰኘት ተገቢ ነው። ምክንያቱም ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር የማይገባቸውን ነገር በማስተማር ቤተሰብን ሁሉ በመበከል ላይ ናቸውና። ከራሳቸው ነቢያት አንዱ ስለ እነርሱ ሲናገር የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉ አውሬዎችና ሰነፍ ሆዳሞች ናቸው ብሏል። ይህ ምስክርነት እውነት ነው። ስለዚህ አጥብቀህ ገስጻቸው። ይኸውም ትክክለኛ እምነት እንዲኖራቸውና የአይሁድን ተረት ወይም ከእውነት የራቁትን ሰዎች ትእዛዝ እንዳያደምጡ ነው። ለንጹሐን ሁሉ ነገር ንጹሕ ነው፣ ለርኩሳን ለማያምኑ ግን ንጹሕ የሆነ ምንም ነገር የለም። እንዲያውም አእምሯቸውና ሕሊናቸው የረከሰ ነው። እግዚአብሔርን እናውቃለን ይላሉ፣ ዳሩ ግን በተግባራቸው ይክዱታል። አስጸያፊዎች፣ የማይታዘዙና ለበጎ ስራ የማይበቁ ናቸው። እንጸልይ፣ እግዚአብሔር እንዲያስተምረን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ ስለዚህ ቀን ደግሞ እጅግ አድርገን እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ብለህ በቃልህ እንደተናገርክ አሁንም በአንተ እግር ስር አለንና ቅዱሱ መንፈስህ የቃልህን እውነት እንዲገልጥልን ደግሞም እንዲያስተምረን በጌታ በኢየሱስ ስም እንጸልያለን። አምላካችን በምንማረው እውነት ደግሞ መኖር የምንችልበትን ጸጋ ስጠን። ስለ ሁሉ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። ያነበብኩላችሁ የሐዋርያው ጳውሎስ ለቲቶ የጻፈውን መልእክት ነው። የቲቶ መልእክት እንዲሁ ከአንደኛ ጢሞቴዎስና ከሁለተኛ ጢሞቴዎስ ጋር የመጋቢያን መልእክት ተብሎ ከሚታወቁት ክፍሎች መካከል የሚመደብ መጽሐፍ ነው። ሐዋርያው ጳውሎስ ይሄንን መልእክት ለምን እንደጻፈ በዚሁ ክፍል ላይ ሲናገር የተናገረበትን ሐሳብ እንመለከታለን። በጣም በዋናነት ሶስት ምዕራፎች ናቸው ያሉት። ሐዋርያው ጳውሎስ ይህንን መልእክት የጻፈበትን ምክንያት ለቲቶ እንዲህ ብሎ ይነግረዋል። ከቁጥር 1 እስከ 5 ባለው ክፍል ላይ ወደ ላይ ወጣ ብለን ስንመለከት እናገኘዋለን። በጠርሴስ ባለችው ከተማ ውስጥ ቤተክርስቲያን እንዴት መምራት እንዳለበት፣ ምክንያቱም ሐዋርያው ጳውሎስ እቺን ቤተክርስቲያን ከቲቶ ጋር ሆነው ወንጌልን በመስበክ የመሰረቷት ቤተክርስቲያን ስትሆን አሁን ለአገልግሎት ወደ ሌላ ቦታ ሐዋርያው ጳውሎስ የሄደበት ጊዜ ስለሆነ በዚህ ሰዓት ደግሞ እዚህ ቦታ ላይ እንዲቀመጥ ሐዋርያው ጳውሎስ ቲቶን ለማስቀመጥ እንዳሰበ፣ ከዚህም የተነሳ ደግሞ በዛ ያሉትን ሰዎች እንዴት አድርጎ ቤተክርስቲያንን እንዴት አድርጎ መምራት እንዳለበት ለማሳወቅ ነው ይሄንን መልእክት የሚጽፍለት። ሁለተኛ አማኞች እንዴት ባለ ኑሮ መኖር እንዳለባቸው ለማሳወቅና ይሄንን እንዲያስተምር ለማድረግ ብሎ ነው የጻፈው። በሶስተኛ ደረጃ ቤተክርስቲያን ከስህተት ትምህርት መጠበቅ እንዳለበት ለማሳሰብም ጭምር ነው የተናገረው። ጳውሎስ ስለ ራሱ ሲናገር በዚሁ በቲቶ ምዕራፍ 1 ቁጥር 1 ላይ ባለው ክፍል ላይ እኔ የእግዚአብሔር ባሪያ ነኝ ብሎ ይናገራል። ሁለተኛ የኢየሱስ ክርስቶስ ሐዋርያ ነኝ ብሎ ይናገራል። ባሪያ ነኝ የሚለው ሐሳብ የራሱን ፈቃድ ማድረግ እንደማይችል ለማሳየት የሚያደርገው፣ የሚያገለግለው፣ የሚንቀሳቀሰውና የሚሰራቸውን ነገሮች ሁሉ የአባቱን ፈቃድ ለመፈጸም እንደሆነ ለመግለጽ የሚሆን ሐሳብን ሲያነሳ፣ ሐዋርያ የሚለውን ሐሳብ ደግሞ ሲያነሳ ሐዋርያው ጳውሎስ የክርስቶስ ኢየሱስ ሐዋርያ ነኝ ብሎ ሲናገር አንደኛ ከ12ቱ ሐዋርያት ጋር አብሮ ሐዋርያ እንደሆነ ክርስቶስ በስጋ እንደታየለትም ለመናገርም ፈልጎ እንዲሁም ደግሞ የተላከ መልእክተኛ መሆኑንም ለማሳየት ፈልጎ ነው። ሐዋርያው ጳውሎስ ይህንን የእግዚአብሔርን ባሪያነቱ ወይም ሐዋርያነቱን ምክንያቱ ምንድን ነው? ለምንድን ነው እግዚአብሔር እርሱን ሐዋርያ አድርጎ ያስቀመጠበትን ምክንያቱም እዚሁ ከቁጥር 1 እስከ 4 ባለው ክፍል ላይ ይናገራል። አንደኛ በክርስቶስ ኢየሱስ ለተመረጡት ምርጦቹ እምነታቸው እንዲያድግ ለማድረግ እግዚአብሔር ይህንን መልእክት ለሱ እንደሰጠው ይናገራል። የሚጽፈውን በዚህ ምክንያት እንደሆነ ይናገራል። ሁለተኛ ወደ እናንተ ወደ እውነተኛ መንፈሳዊ ወደ እውነተኛ መንፈሳዊነት የሚመራውን የእውነትን እውቀት በማስተማር ለማሳደግ እንደሆነ ሐዋርያው ጳውሎስ ይህንን መልእክት የጻፈበትን ምክንያት ይናገራል። ወደ ዛሬው ክፍላችን ስንመጣ ትኩረታችንን ወደምናደርግበት ከቁጥር 10 ጀምሮ ባለው ሐሳብ ላይ ስንመለከት ሐዋርያው ጳውሎስ የእግዚአብሔርን ቤተክርስቲያን እንዴት ከስህተት ትምህርት መጠበቅ እንደሚቻል ለቲቶ እንዲሁም ደግሞ ቲቶ ለሚሾማቸው የቤተክርስቲያን ሽማግሌዎች እንዴት አድርገው ቤተክርስቲያንን ከስህተት ትምህርት መጠበቅ እንዳለባቸው የተናገረበት ክፍል ነው። ዛሬም የምንመለከተው በዋናነት እሱን ይሆናል እና ሐዋርያው ጳውሎስ ለቲቶ በሚጽፍለት ጊዜ በዚች በቀርጤስ ባለች ቤተክርስቲያን ወይም ባሉ አጥቢያ ቤተክርስቲያኖች ብዙ ናቸው። በየከተሞቹ እንድታደራጅ ሽማግሌዎችን እንድትሾም ብሎ ከቁጥር 1 እስከ 4 ባለው ክፍል ላይ ተናግሯል እና አንድ ቤተክርስቲያን ብቻ ሳትሆን ሌሎች ብዙዎች ቤተክርስቲያኖች እንዳሉ ሐሳቡ ይገልጽልናል ከቁጥር 1 እስከ 4 ባለው ሐሳብ ውስጥ። ስለዚህ እነዛን እዛ ቦታ ላይ በሚቀመጥበት ጊዜ የእግዚአብሔርን ቤተክርስቲያን እንዴት አድርጎ ከስህተት ትምህርት መጠበቅ እንዳለበት፣ የሚሾማቸውም የእግዚአብሔር ቤተክርስቲያን ውስጥ የሚመሩ መሪዎች የሆኑት ሽማግሌዎችም እንዴት አድርገው ቤተክርስቲያንን ከስህተት ትምህርት መጠበቅ እንዳለባቸው ለማሳወቅ ነው የሚናገረው። እና ይህን ከስህተት ትምህርት መጠበቅ አለብን ብለን ስንል መጀመሪያ የስህተት ትምህርቱ ምን አይነት የስህተት ትምህርት ነበር የሚለውን ሐሳብ ማየት በጣም ተገቢ ይሆናል። በዚች ቤተክርስቲያን ውስጥ የነበረው የስህተት ትምህርት ከተገረዙት ወገን የሆኑ ሰዎች የሚያስተምሩት የስህተት ትምህርት ሲሆን የተገረዙት የተባሉት ሰዎች ግን ቀጥታ አይሁዳውያን የሆኑ፣ በስጋ አይሁዳውያን የሆኑ፣ ከአብርሃም ዘር የመጡ እስራኤላውያን ሳይሆኑ ወደ አይሁድ እምነት ገብተው የነበሩ የቀርጤስ ሰዎች እንደሆኑ፣ ነገር ግን የአይሁድን እምነት ተከትለው ወደ አይሁድ እምነት የገቡ መሆናቸውን እንመለከታለን። እና ትምህርቱ ትክክለኛ ባልሆነ መንገድ ጥቅምን ለማግኘት ሲሉ ማስተማር የማይገባቸውን የሚያስተምሩ ሰዎች እንዳሉ ሐዋርያው ጳውሎስ ይነግረዋል። ይህን በማድረጋቸው ደግሞ ቤተሰብን እየበከሉ እንዳለ ሐዋርያው ጳውሎስ ለቲቶ ይህንን ያስረዳዋል ከቁጥር 10 እስከ 11 ድረስ ባለው ክፍል ውስጥ ማለት ነው። ሁለተኛ የአይሁድን ተረት ወይም ከእውነት የራቁን ትምህርት በማለት ይገልጸዋል ቁጥር 14 ላይ። ስለዚህ የተገረዙ ናቸው። የተገረዙ ብለን ስንል ግን ከአይሁድ የመጡ አይሁዳውያን ሳይሆኑ ወደ አይሁድ እምነት የገቡ የቀርጤስ ሰዎች የሆኑ ሰዎች ናቸው ይህንን የሚያስተምሩት። ስለዚህ ስለ መዳን ያላቸው አመለካከት እነሱ የሚያስተምሩት ትምህርት ነበረ። መዳን መጽሐፍ ቅዱስ እንደሚያስተምረው በዚህም በቲቶ ምዕራፍ 2 ከቁጥር 11 እስከ 15 ባለው ክፍል ላይ የእግዚአብሔር ቃል ሲናገር የእግዚአብሔር ጸጋ ተገልጧልና ብሎ ይነግረናል። ግልጥ አድርጎ ማለት ነው። ድነት እንዴት እንደሚገኝ ለማሳየትና ለማስረዳት ሲፈልግ አነባዋለሁ። እንዲህ ይላል። ድነት የሚገኝበትን የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና፣ ይህም ጸጋ በኃጢአተኝነት መኖርና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅና በእውነተኛ መንፈሳዊነት ሕይወት እንድንኖር ያስተምረናል። ይህም የተባረከውን ተስፋችን የሆነውን ታላቁን አምላካችን የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ መጠባበቅ ነው። እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱን የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷል ብሎ ይናገራል። በዚህ መልእክት ላይ ሐዋርያው ጳውሎስ መዳን የሚገኘው በክርስቶስ ኢየሱስ በማመን ብቻ እንዲያው በጸጋ እንደሚዳን ይናገራል። ደግሞ መንፈሳዊ ሕይወታችንም እነሆ እግዚአብሔርን ወደ መምሰል የመጣ በቅድስና መኖር የምንችለውም አሁንም በእግዚአብሔር ጸጋ መሆኑን ይናገራል በዚሁ ክፍል ላይ። ነገር ግን እነዚህ የስህተት አስተማሪዎች የአይሁድ እምነት ተከታዮች ነን ብለው ራሳቸውን የሚጠሩ እና የሚያስተምሩት ትምህርት ግን ምን አይነት ነው? እነሆ በክርስቶስ ኢየሱስ በማመን እንዲያው በጸጋው ብቻ አትድኑም፣ ነገር ግን የአይሁድን ስርዓት መጠበቅ አለባችሁ፣ የመንጻት ስርዓት መፈጸም አለባችሁ፣ መገረዝ አለባችሁ ብለው ያስተምራሉ። ከዚህም የተነሳ እንዲህ አይነት ትምህርት እያስተማሩ የከንቱ የሆነ ልፍለፋቸውን እያደረጉ የአይሁድን ተረት እየተናገሩ ሰዎችን ከደህንነት መንገድ የሚያወጡ በሕይወታቸው ደግሞ እግዚአብሔርን ወደ መምሰል የማይመጡ ሕይወታቸው ትክክለኛ ያልሆኑ ሰዎች ስለሆኑ ከነዚህ ሰዎች እነሆ ልትገስጻቸው ልታስተምራቸው ይገባል ብሎ ሐዋርያው ጳውሎስ ለቲቶ ሲጽፍለት እንመለከታለን። በሁለተኛ ደረጃ የነዚህ ሰዎች የስህተት ትምህርት ዋናው ደህንነት የሚገኘው በጸጋ ብቻ አይደለም፣ በመገረዝም ጭምር ነው። የአይሁድን ስርዓት መጠበቅ አለብን ማለት ብቻ ሳይሆን በሁለተኛ ደረጃ እግዚአብሔር መልካም ናቸው ያላቸውን ነገሮች ሁሉ በመራቅ በማግለል የብህትውና ሕይወትን የሚመሩ ሌሎችንም እንዲሁ የሚያስተምሩ ስለሆነ ይሄ ደግሞ ትክክል እንዳልሆነ ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 5 ባለው ክፍል ላይ ይነግረናል። በዛን ዘመን ይሄው የስህተት ትምህርት በኤፌሶንም እንደነበረ ማየት እንችላለን። በዚሁ በቀርጤስም ባለችው ቦታ ላይ ደግሞ እንደነበረ ማየት እንችላለን። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 5 ያለውን ላንብበው። በኋለኞች ዘመናት አንዳንዶች እምነትን ክደው አታላይ መናፍስትና የአጋንንት ትምህርት እንደሚከተሉ መንፈስ በግልጥ ይናገራል። እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዘኞች ናቸው። እነርሱ ሰዎች እንዳያገቡ ይከላከላሉ። የሚያምኑና እውነትን የሚያውቁ ሰዎች እግዚአብሔር የፈጠረውን በምስጋና የሚቀበሉትን እንዳይበሉ ያዛሉ። እግዚአብሔር የፈጠረው ማንኛውም ነገር መልካም ነውና በምስጋና ከተቀበሉት የሚጣል ምንም ነገር የለምና በእግዚአብሔር ቃልና በጸሎት የተቀደሰ ነውና ብሎ ይናገራል። ስለዚህ እነዚህ ሰዎች አንደኛ የመንጻት ስርዓት መንጻት የሚቻለው በክርስቶስ ኢየሱስ በማመን በጸጋው ብቻ አይደለም ብለው ያስተምራሉ። እንደገና ደግሞ መዳንም የሚገኘው በጸጋ ብቻ ሳይሆን የአይሁድን ስርዓት በመጠበቅ ነው ይላሉ። ሌላው ከሚበላው ከሚጠጣው ነገር በመራቅ እግዚአብሔር መልካም ነው ብሎ የተናገረውን ነገር ሁሉ ከዚህ ሰዎች በመራቅ ወደ ቅድስና እንደሚመጡ ያስተምራሉ። ስለዚህ እነዚህ ትክክለኛ ያልሆኑ የሕግ አስተማሪዎች ሊሆኑ የሚወዱ ግን የሚሉትን በትክክል የማያውቁ ሰዎች የሚያስተምሩትን ትምህርት የሰዎችን ቤት እየበከለ ስለሆነ እነዚህን ሰዎች ትክክል አለመሆናቸውን ልትነግራቸው፣ ልታስተምራቸው፣ ደግሞም ልትገስጻቸው ይገባል እና በቤተክርስቲያን ውስጥ ያሉትን ምእመናን ከዚህ የስህተት ትምህርት ልትጠብቅ ይገባል ብሎ ይህንን ሐሳብ ይነግረዋል ማለት ነው። የስህተት ትምህርት አስተማሪዎቹ ባህሪያቸው ምን ይመስላል የሚለውን ከዚሁ አሁን ካነበብነው ከቲቶ መልእክት ላይ የተወሰነ ነገሮችን ለመመልከት እንሞክር። እነዚህ የስህተት ትምህርት አስተማሪዎች ባህሪ አላቸው፣ የራሳቸው መገለጫ የሆነ ባህሪ አላቸው። አንደኛው አመፀኞች ናቸው ብሎ ይናገራል። አመፀኝነታቸው በእግዚአብሔርና በእግዚአብሔር በተመረጡት አገልጋዮች ላይ እነሆ የሚያምፁ የማይታዘዙ ሰዎች እንደሆኑ ቲቶ ምዕራፍ 1 ቁጥር 10 ላይ እንዲህ የሚል ቃል እናገኛለን። አመፀኞችና ለፍላፊዎች አታላዮች የሆኑ ብዙ ሰዎች አሉና በተለይም እነዚህ ከተገረዙት ወገን ናቸው ብሎ ይናገራል። ሐዋርያው ጳውሎስ ነው እውነተኛውን ትምህርት አስተምሮ ነው የሄደው። መዳን በክርስቶስ ኢየሱስ ብቻ ነው የሚገኘው፣ በጸጋ ነው የሚዳነው። ስለዚህ በጸጋ ለመዳን በክርስቶስ ኢየሱስ በማመን ብቻ ነው የሚዳነው ብሎ ይህንን መሰረት ጥሎ ከሄደ በኋላ እነዚህ ሰዎች መጥተው ግን ከእውነት እንዲወጡ ለማድረግ እያስተማሩት ያለው ትምህርት አለ። ስለዚህ ባህሪያቸውና የሚናገሩት ነገር አብሮ የማይሄድ ነው። ባህሪያቸው አመፀኞች መሆናቸውን ያሳየናል። ሁለተኛ ለፍላፊዎች ናቸው ይላቸዋል። በንግግራቸው ውስጥ ውሃ የሚቋጥር ነገር የሌለ፣ እግዚአብሔርን ለመምሰል የሚጠቅም ነገር የሌላቸው ናቸው ብሎ ሐዋርያው ጳውሎስ ይነግረዋል በዚሁ አሁን ባነበብኩት ክፍል ላይ። በሶስተኛ ደረጃ አታላዮች ናቸው ይላል። የሚናገሩትና የሚኖሩት ኑሮ አንድ አይነት አይደለም ብሎ ይናገራል። ዘፍጥረት 3:13 ላይ ታስታውሳላችሁ። ሔዋንን ልክ ሰይጣን እንዳሳታት በዚሁ አይነት መልኩ እነዚህ የስህተት ትምህርት አስተማሪዎች እነሆ ቅድስና የሚገኘው መዳን የሚገኘው በክርስቶስ መሆኑን ጥለው ይልቁንም ሕግ በመጠበቅና በመገረዝ ነው የሚጸደቀው፣ ጌታን ማግኘትም ወይም መዳን የሚቻለው ደግሞ ወደ ቅድስና መምጣት የሚቻለው የሚል ትምህርት ያስተምራሉ። በሕይወታቸው ግን ይህን የሚያሳዩ አይደሉም፣ አታላዮች ናቸው። ለገንዘብና ለጥቅም ብቻ ሲሉ ይህንን ትምህርት ያስተምሩ እንደነበረ ሐዋርያው ጳውሎስ ይናገራል። እነዚሁ የስህተት ትምህርት አስተማሪዎች በሌላ አባባል ሐዋርያው ጳውሎስ አሁንም ሲገልጻቸው እናያለን። ቲቶ ምዕራፍ 1 ቁጥር 12 ላይ እንዲህ ይላቸዋል፣ ውሸታም ናቸው፣ ውሸታምነታቸው ደግሞ ዘወትር ነው፣ ሁል ጊዜ ይዋሻሉ ብሎ ይናገራል። እንዲህ ይላል፣ ከራሳቸው ነቢያት አንዱ ስለ እነርሱ ሲናገር የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉ አውሬዎችና ሰነፎች፣ ሆዳሞች ናቸው ብሏልና ብሎ ይናገራል። ተመልከቱ፣ በተለያየ አይነት መንገድ ተገልጸዋል። አመፀኛ፣ ለፍላፊዎች፣ አታላዮች የሚል ተገልጸዋል። እንደገና በሌላ መንገድ ሲገልጻቸው ባህሪያቸውን ውሸታሞች ናቸው ይላል። ሁለተኛ ክፉ አውሬዎች ናቸው ይላቸዋል። ሶስተኛ ሰነፎች፣ ሆዳሞች ናቸው ብሎ ይገልጻቸዋል። ማለት በትክክለኛ መንገድ ባልሆነ መንገድ ትርፍ ለማግኘት ሲሉ ብቻ ነው ይሄንን የሚያደርጉት እንጂ ለሰዎች ሕይወት ግድ ብሏቸው አይደለም የሚናገሩትን የሚናገሩት የሚያስተምሩትን የሚያስተምሩት በማለት ሲገልጻቸው እናያለን። በአራተኛ ደረጃ የነዚህ የስህተት ትምህርት አስተማሪዎች ባህሪያቸው እግዚአብሔርን እናውቃለን ይላሉ፣ ነገር ግን በተግባራቸው ደግሞ ምን ያደርጉታል? ይክዱታል ብሎ ይናገራል። እዚሁ ቁጥር 16 ላይ እንዲህ ይላል፣ እግዚአብሔር እናውቃለን ይላሉ፣ ዳሩ ግን በተግባራቸው ይክዱታል፣ አስጸያፊዎች፣ የማይታዘዙና ለበጎ ስራ የማይበቁ ናቸው ብሎ ይናገራል። ስለዚህ እነዚህ ሰዎች ምንም እንኳን ስለ ራሳቸው መንፈሳዊ ነን ደግሞ እግዚአብሔርን እናውቃለን ይበሉ እንጂ በሕይወታቸው የሚናገሩትን ነገር የሚያስተምሩት የሚያደርጉትን ነገር ሁሉ የሚያደርጉት ለራሳቸው ክፉ ትርፍ ለመሰብሰብና ሰዎችን ወደ ትክክለኛው መንገድ ለማምጣት ሳይሆን ለራሳቸውን ኪስ ለመሙላት ብቻ እንደነበረ እዚሁ ያነበብናቸው ክፍሎች ላይ በትክክል ይነግረናል። ታዲያ ከዚህ የስህተት ትምህርት እንዴት ነው መጠበቅ የምንችለው? እና አንተም እዚህም ቦታ እንድትሾም እንድትቀመጥ ሽማግሌዎችን እንድትሾምና እነሆ ያልተሰሩትን ነገሮች እንድታደራጅ እኔ እዚህ ሳስቀምጥህ ሽማግሌዎችንም እንድትሾም ሳደርግህ እነሆ አንተና የምትሾማቸው የቤተክርስቲያን ሽማግሌዎች እነሆ ቤተክርስቲያንን ከስህተት ትምህርት መጠበቅ አለባችሁ። ከነዚህ የስህተት ትምህርት አስተማሪዎች መጠበቅ አለባችሁ። ግን እንዴት ነው የምትጠብቀው ብሎ ደግሞ አቅጣጫን ሲያሳየው እናያለን። ከስህተት ትምህርት እንዴት ነው ራሳችንን መጠበቅ የምንችለው? አንደኛ ለራሳችን የእግዚአብሔርን ቃል ወይም እውነተኛውን ቃል መዳንና ቅድስና የሚገኝበትን የእግዚአብሔርን ቃል በመመገብ ነው። ተመልከቱ፣ እዚህ ቲቶ ምዕራፍ 2 ቁጥር 1 ላይ እንዲህ የሚል ቃል እናገኛለን። አንተ ግን እነዚህ የስህተት ትምህርት አስተማሪዎችን ባህሪያቸውን ከገለጸ በኋላ ምዕራፍ 2 ቁጥር 1 ላይ አንተ ግን ከትክክለኛው ትምህርት ጋር ተስማሚ የሆነውን ትምህርት አስተምር የሚል ቃል እናገኛለን። መቼስ ትክክለኛውን ትምህርት ለማስተማር መጀመሪያ ትክክለኛውን ትምህርት ማወቅ ወይም መማር አስፈላጊ ነገር ነው። መጀመሪያ የሚያስተምረው ሰው ለራሱ የእግዚአብሔርን ቃል ምን ማድረግ መመገብ አለበት። ራሱ ያልተመገበውን ቃል ለሌሎች ማስተማር ስለማይችል አስቀድሞ አሁን ከስህተት ትምህርት ቤተክርስቲያንን መጠበቅ የምትችለው አንተ ራስህ ትክክለኛውና ጤነኛ የሆነውን ትምህርት ምን ማድረግ አለብህ? መመገብ አለብህ ብሎ ሐዋርያው ጳውሎስ ይመክረዋል ለቲቶ። ስለዚህ አንተም በቤተክርስቲያን የምትሾማቸውም የቤተክርስቲያን መጋቢዎችም ሆኑ ሽማግሌዎች እነሆ ቤተክርስቲያንን ከስህተት ትምህርት መጠበቅ አለባቸው። ከስህተት ትምህርት ግን መጠበቅ የሚችሉት እነሱ ራሳቸው ጤናማውን ትክክለኛውን ንጹሑን ወንጌል በመማር እና ለራሳቸው በመመገብ ነው ብሎ ያስረዳዋል። ራስህንም የሚሰሙህንም ታድናለህ ብሎ ሐዋርያው ጳውሎስ ይናገራል። ስለዚህ ሌሎችን ለመጠበቅ እኛ ራሳችን ጤነኛውን ትምህርት መጀመሪያ መመገብ እንዳለብን ሐዋርያው ጳውሎስ ለቲቶና በዛ እርሱ ለሾማቸው የቤተክርስቲያን ሽማግሌዎች ይነግረዋል። ስለዚህ አሁንም ባለንበት ዘመን ቤተክርስቲያንን ከስህተት ትምህርት ለመጠበቅ የምንፈልግ ከሆነ መጋቢያንና የቤተክርስቲያን ሽማግሌዎች የሆንን መጀመሪያ ጤናማውን ትምህርት ለራሳችን መመገብ አለብን። ሁለተኛው ቤተክርስቲያንን ከስህተት ትምህርት መጠበቅ የምንችለው እንዴት ነው የሚለውን ሐሳብ ሲነግረው በተማርከው በእውነተኛው የእግዚአብሔር ቃል ጸንቶ የሚቆም የሚኖርና ደግሞ የተማረውን ትምህርት እንዲሁ ለሌሎች ምን የሚያደርግ የማስተማር አለብህ ብሎ ሐዋርያው ጳውሎስ ይመክረዋል። በቲቶ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ አንተ ግን ትክክለኛውን ትምህርት ተስማሚ የሆነውን አስተምር ይለዋል። መጀመሪያ ለራስህ ተመገብ፣ እውነተኛውና ጤነኛውን የሆነውን ትምህርት ራስህ ተመገብ። የተመገብከውን ትምህርት ደግሞ በሱ ጽናበት፣ ኑሩበትና ለሌሎች ደግሞ ይሄንኑ ትምህርት ምን አድርገው አስተምረው። ይሄንን በምታደርግበት ጊዜ ቤተክርስቲያንን ከስህተት ትምህርት ምን ታደርጋለህ? ትጠብቃለህ ብሎ ይነግረዋል። በሶስተኛ ደረጃ ሐዋርያው ጳውሎስ ቲቶን ሲመክረው ከእርሱም ጋር ያሉትን እሱ የሚሾማቸውን ቤተክርስቲያን ውስጥ ያሉትን ከስህተት ትምህርት እንዴት አድርገው ቤተክርስቲያንን መጠበቅ እንዳለባቸው ሲናገር እንዲህ ይለዋል። በሶስተኛ ደረጃ በቤተክርስቲያን አገልግሎት ውስጥ የሚሳተፉ አገልጋዮች በሚሾሙበት ጊዜ ትክክለኛ የሆኑ ሰዎችን ወይም መስፈርት የሚያሟሉ ሰዎች በትክክል ለዚህ አገልግሎት ብቁ የሆኑ ሰዎችን በባህሪያቸውም እንደገና ደግሞ በማገልገል ብቃታቸው ታይተው መሾም አለባቸው ብሎ ይነግረዋል። ይሄንን የምንመለከተው ከቁጥር 5 እስከ 9 ባለው ክፍል ውስጥ በጌታ በኢየሱስ ክርስቶስ ስም አነባለሁ። አንተ ግን በቀርጤስ ተውኩህ፣ ገና ያልተስተካከለውን ነገር እንድታስተካከልና ባዘዝኩ መሰረት በየከተማው ሽማግሌዎችን እንድትሾም ነው። ሽማግሌ ነቀፋ የሌለበት የአንዲት ሚስት ባል፣ ልጆቹም አማኞችና በመዳራት ወይም ባለመታዘዝ ስማቸው የማይነሳ ይሁን። ኤጲስቆጶስ የእግዚአብሔር ሥራ ባለአደራ እንደመሆኑ የማይነቀፍ ሊሆን ይገባዋል። ይኸውም ትምክህተኛ፣ ግልፍተኛ፣ ሰካራም፣ ጨቅጫቃ፣ ተገቢ ባልሆነ መንገድ ለጥቅም የሚሮጥ ሊሆን አይገባም። ከዚህ ይልቅ እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ራሱን የሚገዛ፣ ቅን፣ ቅዱስና ጠንቃቃ ሊሆን ይገባዋል። ሌሎችን ትክክል በሆነው ትምህርት እንዲያበረታታና ይህን ትምህርት የሚቃወቱን ይወቅስ ዘንድ እንደተማረው በታመነ ቃል የሚጸና መሆን አለበት ብሎ ይናገራል። ተመልከቱ እንግዲህ በሶስተኛ ደረጃ ሐዋርያው ጳውሎስ የስህተት ትምህርት አስተማሪዎችን ቤተክርስቲያንን ለመጠበቅ የምትፈልግ ከሆነ ትክክለኛ እውነትን የሚናገሩና የሚያስተምሩ ሰዎችን መሾም አለብህ። አንደኛ ማስተማር ብቃት ያላቸው ወይም ጸጋ የተሰጣቸው ሰዎች መሆን አለባቸው። ሁለተኛው ደግሞ ባህሪያቸው ደግሞ በተማሩት እውነት እየኖሩ በሕይወት በዕለት ተዕለት ሕይወታቸው የሚናገሩትና የሚኖሩት ተመሳሳይ የሆኑ ሰዎች መሆን አለባቸው። በቤተክርስቲያን ውስጥ የምትሾማቸው ሰዎች ትክክለኛ ባህሪ ያላቸው፣ በቅድስና የሚንቀሳቀሱ፣ ከእግዚአብሔር ሐሳብና ፈቃድ ጋር በሚስማማ መንገድ የሚሄዱ መሆን አለባቸው ብሎ ይናገራል። ዛሬም በዚህ ዘመን ላለን ለቤተክርስቲያን ውስጥ ለምናገለግል ሰዎች ቤተክርስቲያንን ከስህተት ትምህርት መጠበቅ የምንችለው አንደኛ ለራሳችን እውነተኛ የሆነውን ጤናማ ቃል በመመገብ ነው። ሁለተኛ በዚሁ በጤናማው ቃል ጸንተን በመቆም ለሌሎችም ደግሞ ይህንን እውነተኛውን ቃል መዳን፣ ቅድስና የሚገኝበትን፣ እግዚአብሔርን ወደ መምሰል የሚያመጣውን የክርስቶስን ትምህርት በማስተማር ነው። ሶስተኛ ደረጃ ደግሞ ትክክለኛ የሆኑ ሰዎችን በቤተክርስቲያን ለማገልገል እነሱን በመሾም መጠበቅ እንችላለን። እግዚአብሔር ለሁላችንም ጸጋውን ይስጠን። እንጸልይ። እግዚአብሔር አምላካችንና አባታችን በዚያ ዘመን እንደነበረ አሁንም የሰራዊት ጌታ እግዚአብሔር ሆይ ካንተ ፈቃድና ሐሳብ ውጪ የሆነውን እንደ እውነተኛው ቃል ትምህርት የማያስተምሩ የስተት ትምህርት የበዛበት ዘመን ላይ እንገኛለን። የሰራዊት አምላክ እግዚአብሔር ሆይ ቤተክርስቲያን ከስተት ትምህርት እንድትጠበቅ አቤቱ ሐዋርያው ጳውሎስ ለቲቶ እንደመከረው የእግዚአብሔርን ቃል ለራሳችን የቤተክርስቲያን አገልጋዮች የሆኑን ሰዎች በመመገብ እንዲሁም ደግሞ በተመገብነው በእግዚአብሔር ቃል እውነት በመኖር እንዲሁም ለሌሎች ይህንን እውነት በማስተማር ከስተት ትምህርት መጠበቅ የምንችልበትን ጸጋ ለሁላችንም እንድትሰጠን፣ እንደገናም ደግሞ የቤተክርስቲያን አገልጋዮችንና መሪዎችን በምንሾምበት ጊዜ በቃልህ ባስቀመጥከው መስፈርት ምክንያት እንደ ቃልህ ማስተማር የሚችሉትን ደግሞ በባህሪያቸው የተመሰከረላቸውን ሰዎች እግዚአብሔር ሆይ መምረጥና ማስቀመጥ መሾም እንድንችል በጸጋህ እንድትደግፈን፣ ይህንን በማድረግ ቤተክርስቲያንን ከስተት ትምህርት መጠበቅ እንድንችል በጸጋህ እንድትደግፈን በኢየሱስ ስም እንጸልያለን። ይህንን ስለምታረግ ቃልህ ደግሞ ወደ ሰዎች ሕይወት ውስጥ ገብቶ ስለሚሰራ እጅግ አድርገን እናከብርሃለን። በጌታ በኢየሱስ ክርስቶስ ስም አሜን።